السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን ስብሓነሁ ወተዓላ እናመሰግነዋለን ይህን የተከበረውን መቀማመጥን ስላገራለን ማለት ነው። ዛሬ 28ኛው ሙሐረም በዚህኛው መድረሳ መድረሰቲ ኡሙል ሙእሚኒን አኢሻ ረዲየላሁ ተዓላ ዐንሃ ፊ መዲነቲ አዳማ በዚህ መድረሳ ውስጥ ነው ተሰብስበን የተገናኘ ነው ማለት ነው። አላህ ካለ ዛሬ ራሴንም እናንተንም ማስታወስ የምፈልገው ነገር አለ። خاصة للأخوات الفاضلات وكذلك الأمهات። ይሄ እስልምና ሃይማኖት ለሴቶች ትልቅን ቦታ ነው የሰጠው፣ ትልቅን ክብር ነው የሰጠው። እሷን ሊጠብቅ ነው የመጣው፣ እሷን ሊያጠራ ነው የመጣው። ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ፊ ዘመን አልጃሂልያ ሴቶች ምንም አይነት የሆነ ክብርን የላቸውም። በህይወት እያሉ ይቀበሩ ነበረ፣ ቦታም አይሰጣቸውም። በል ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላም ራሱ ከ100 ዓመት በፊት ከ200 ዓመት በፊት ራሱ የምንመለከት ከሆነ አንዳንድ አካባቢዎች ላይ አሁን ሰልጥነናል የሚሉት አውሮፓ ሀገር ላይ የሚኖሩት፣ አሜሪካ ሀገር ላይ ራሱ የሚኖሩት ራሱ ለሴቶች ምንም አይነት የሆነ ቦታን አይሰጡም ነበረ። እንደ ዕቃ ይሸጡ ነበረ። በል ከመሸጥም የተነሳ የሷ ዋጋ በአንድ እኩል የሆነ ዋጋ እንዲሸጥ የተስማሙበት ሁኔታ ነበረ። ግን እስልምና ይህን አይደለም ለሴቶች የሚፈልገው። አላህ Subhanahu Wa Ta'ala ያለው والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። ጌታ አላህ Subhanahu Wa Ta'ala በእናንተ ላይ የሚፈልገው ለእናንተ የሚፈልገው ነገር ምንድን ነው ሲባል እናንተን የእናንተን ተውባን ተቀብሎ ይቅር ሊላችሁ ነው። እነዛ ግን ስሜታቸው የሚከተሉ ሰዎች እናንተ ከትክክለኛው መንገድ ዘንበል እንድትሉ የሚፈልጉት የሚለው ጌታ አላህ Subhanahu Wa Ta'ala። ኢደን እስልምና ለሴቶች በጣም ትልቅ የሆነ ክብርን የሰጠው ማለት ነው። እስልምና ለሴቶች ይህን ትልቅን ክብርን ከሰጠ እኛም ለመተዋወስ ያክል የተለያየ ምክሮችን ለመስጠት የፈለግኩት ዛሬ ውድ የሆኑ ምክሮች ለማን? ለሙስሊም እህት ማለት ነው። ዛሬ ሙሐደራ እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.